ሰላም በያላችሁበት የተወደዳችሁ የሁሉ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል ብፁዕ አቡነ ኤፍሬም ከዚህ ዓለም በሞት ተለዩ። ከአዲስ አበባ ለህብረተሰቡ የሚውለውን የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦችን ግብረ ኃይሉ በቁጥጥር ስር አዋላቸው። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናደርሳችሁ። ዜና እረፍት። የሰሜን ሸዋ ሀገረ ስብከትን ከ30 ዓመታት በላይ የመሩት አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አረፉ። ብፁዕነታቸው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በትላንትናው ዕለት ከዚህ ዓለም ድካም ማረፋቸውን የሀገረ ስብከቱ የስራ ኃላፊዎች ለተሚማ አረጋግጠዋል። በሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 14 ቀን 1972 ዓ.ም ከተሾሙት 15 ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ከቆዩበት ደብረ ብርሃን ቀደም ብሎ በአርሲና በመቀሌ አህጉረ ስብከት ተመድበው ጉልህ ሐዋርያዊ አገልግሎት አበርክተዋል። ቃለ እግዚአብሔርን እየተናገርኩ ብሞት ደስታዬ ነው የሚሉት ብፁዕ አቡነ ኤፍሬም በእርግና ዕድሜያቸው እንኳ በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋት ይታወቃሉ። ታሪካዊውን የአጼ ዘርዓ ያዕቆብ አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ዮሐንስ ያሉ ታላላቅ አድባራትን በማስተባበር ያሰሩትና የከተማው መገለጫ ለመሆን የበቃው ዘመናዊ ሁለገብ ሕንፃ በአብነት ይጠቀስላቸዋል። ወደሚቀጥለው መረጃ ስንገባ ከአዲስ አበባ ለህብረተሰቡ የሚውለውን የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦችን ግብረ ኃይሉ በቁጥጥር ስር አዋላቸው። የአዲስ አበባ ከተማ አስተዳደር በከተማው ያለ አግባብ የምግብ ፍጆታዎችና ሌሎች ጥሬ እቃዎችን የሚሸሽጉና የሚያሸሹ ደላሎችንና ነጋዴዎችን ለመቆጣጠር ግብረ ኃይል አቋቁሞ ወደ ተግባር መግባቱ ይታወቃል። በዚህም በትላንትናው ዕለት ሌሊቱን ከአዲስ አበባ ለህብረተሰቡ የሚውለውን የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦችን ግብረ ኃይሉ በቁጥጥር ስር አውሏቸዋል። ከተማ አስተዳደሩ አሁንም ሰፊ ክትትል በማድረግ ህገወጦችን ለህግ እንደሚያቀርብ ማስታወቁን ከከተማው ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ከተማ አስተዳደሩ አሁንም ሰፊ ክትትል በማድረግ ህገወጦችን ለህግ እንደሚያቀርብ አስታውቋል። ውድ የሁሉ ሚዲያ ተከታታዮች፣ ለዚህ ሰዓት የያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።